የግብፅ ሕዝብ የኢትዮጵያ ህዳሴ ግድብ በቦምብ እንዲመታ እየጠየቀ ይገኛል። የግብፅ ሕዝቦች ሁሉም ባይባሉም ጥቂት የማይባል ቁጥር ያላቸው ዜጎች የግብፅ መንግስት የኢትዮጵያ ህዳሴ ግድብን በቦምብ በመደብደብ ማጥፋትና ማውደም አለበት በማለት መንግስት ላይ ጫና እየፈጠሩ ይገኛሉ። ከህዝቡ በተጨማሪም አንዳንድ የግብፅ ባለስልጣናት ጭምር የኢትዮጵያ ህዳሴ ግድብ ለግብፅ ከፍተኛ አደጋ ይዞ ይመጣል፣ ስለዚህ መንግስት በአስቸኳይ እርምጃ መውሰድ ይገባዋል በማለት በተለያዩ ማህበራዊ ትስስር ገጾቻቸው ላይ እያጋሩ ይገኛሉ። በተለይም የኢትዮጵያ ህዳሴ ግድብ በዛሬው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ እና በኬንያ፣ በጅቡቲ እና በሌሎችም የአፍሪካ ሀገራት መሪዎች በጉባ በደማቅ ሁኔታ እየተመረቀ የተመለከቱ ግብፃውያን ንዴታቸውን መቆጣጠር አልቻሉም። ቢሆንም ግን ታላቁ የኢትዮጵያ ህዳሴ ግድብ ከማንኛውም ሀገር ለሚቃጣበት የሚሳኤልና የሮኬት ጥቃት ለመከላከል ራሱን በጸረ ሚሳኤል system ያጠረ ሲሆን፣ አይበለውና የተተከሉትን ጸረ ሚሳኤል ሲስተሞች አልፎ ግድቡ ቢመታ ከ20 ሚሊዮን በላይ ሱዳናውያንና ከ15 ሚሊዮን በላይ ግብፃውያንን ይዞ ወደ ሜዲትራኒያን ባህር ይጨምራቸዋል። ታዲያ ለምንድን ነው ግብፃውያን ግድቡ እንዲመታ የሚፈልጉት ካልን ግን ያው ከስሜታዊነትና ከእውቀት ማነስ የተነሳ መሆኑን መገመት እንችላለን። ምክንያቱም ግድቡን መምታት ማለት ከ35 ሚሊዮን በላይ የግብፅና የሱዳንን ሕዝብ እንደ መምታት ስለሚሆን የማይታሰብና የማይደረግ ከንቱ ምኞት ነው። ኡስታዝ አቡበክር አህመድ በህዳሴው ግድብ ዙሪያ የእንኳን ደስ አላችሁ መልእክት አስተላለፉ። የሀገራችን ግዙፉ የመላው ኢትዮጵያውያን ግድብ በመጠናቀቁ እንኳን ደስ ያለን። ታላቁ የኢትዮጵያ ህዳሴ ግድብ በመላው ኢትዮጵያውያን ያልተቋረጠ ምኞት፣ ጥረትና ድጋፍ ተጠናቆ ለምርቃት በመብቃቱ እንኳን ደስ ያለን፣ እንኳን ደስ ያላችሁ እላለሁ። ግድቡ በጉባ ተራራዎች ላይ ተገንብቶ ለምርቃት ሲበቃ ባንዲራችን ከላዩ ላይ የተውለበለበውን ያህል የሁሉም ኢትዮጵያውያን ምኞትና ሀገር የመገንባት የጋራ ፍላጎት ቃል ኪዳንም ነው ከፍ ብሎ የተውለበለበው ብለዋል። እንደ ህዳሴ ያሉ ግዙፍ ፕሮጀክቶች ብዙ ሀገሮች አስበው ሊያሳኩት የሚሳናቸው አይነት እጅግ ግዙፍና ውስብስብ ነው። ከዚህ በላይ ተከታታይ የውስጥና የውጭ ጫናዎችን የግድቡን መሳካት ሊፈታተኑት በቻሉ ነበር። በኢትዮጵያውያን የዘመናት ምኞትና ጥረት፣ የመሪዎች ተከታታይ ቆራጥ እርምጃ፣ በተለይም የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ የመጨረስና በጥራትና በኢትዮጵያ ልክ ከፍ አድርጎ የመስራት አመራር ግድቡ ዛሬ ለምርቃት በቅቷል። የግድቡ ግንባታ የአመራር፣ የሙያ፣ የገንዘብ፣ የዲፕሎማሲ፣ የሚዲያና ኮሚኒኬሽን ስራዎች ላይ ሀገራዊ ኃላፊነታችሁን ለተወጣችሁ ሁሉ ምስጋናዬን ለማቅረብ እወዳለሁ ብለዋል። ያላችሁን አቅም፣ እውቀትና ጥበብ ሁሉ ሳትሰስቱ ለሀገራችሁ ለሰጣችሁ በሙሉ ምርቃቱ የእናንተም የምርቃት ቀን ነውና በድጋሚ እንኳን ደስ ያላችሁ እላለሁ ብለዋል። ሀገራችን በሌሎች ግዙፍና አስተሳሳሪ ፕሮጀክቶች ከፍ ብላ እንድትገኝ የሁላችንም ሚና ወሳኝ በመሆኑ ለጋራ ሀገር የጋራ ጥረታችን ተጠናክሮ እንዲቀጥል በዚህ አጋጣሚ ጥሪዬን አቀርባለሁ ብለዋል። በተሰማራንበት መስክም ጀምሮ የመጨረስና ከፍ አድርጎ የመስራት ቁርጠኝነት እንዳይለየን አደራ እላለሁ ሲሉ ኡስታዝ አቡበክር አህመድ መልእክታቸውን አስተላልፈዋል። ወደ ሌላ መረጃችን ስናልፍ፣ አንዳንድ ሰው አለ ከማንም በላይ ይለፋና ውጤትም ምስጋናም ሳያገኝ ልፋቱ ባክኖበት የሚቀር። ወንድም ሱለይማን አብደላህም እንደዚያ ነው። በዲጂታል ሚዲያው ትግል የእርሱን ያክል የለፋ አልነበረም። ግና ውስጡ ቅንና ገራገር ስለነበረ ያቺ መጥፎ ጊዜ ያስበላችው። ያኔ ወለጋ ላይ በተፈጸመው ጭፍጨፋ ብሔርን መሰረት ያደረገ ግፍና በደል ያላስከፋውና ቆም ብሎ እንዲጠይቅ ያላደረገው የለም። ሱለይማንም ልቡ ለማዘን ቅርብ ስለነበረ ያኔ ያየውን ግፍ አይቶ ባላየ ከማለፍ ይልቅ ዋጋ የሚያስከፍለውን ልፋቱን መና እንዲያስቀሩበት የሚያደርገውን አሰላለፍ መረጠ። እነዚያ የሕዝብን መገፋት ለራሳቸው የፖለቲካ ንግድ የሚሸቅጡ ጽንፈኛ አካላትም ተጠቀሙበትና ወንድም ሱለይማንን ከሁሉም የወጣ አደረጉት። ወንድም ሱለይማን የለፋው የሰራው ስራ ለእርሱ አይሁን እንጂ እንደ ሀገር ግን ትልቅ ለውጥ አምጥቷል። በዲጂታል ጦርነቱ ሚሊዮኖችን አሳትፎ የኢትዮጵያውያን ድምፅ ለዓለም አስተጋብቷል። መንግስት ይህንን ወጣት ታጋይ ለልፋቱ ተገቢውን እውቅና ቢሰጠው ሰፊነቱን ያሳይበት ነበር። ውድ ተመልካቾቻችን፣ በዚህ ጉዳይ ላይ ምን አስተያየት አለዎት? Comment ላይ ያስቀምጡልን።
የአረብና የግብፅ ሚዲያዎች፣ በአጠቃላይ ዓለም አቀፍ የተባሉ ስመጥር ሚዲያዎች፣ ጋዜጦችና የቴሌቪዥን ጣቢያዎች በፊት ገጻቸው ላይ ኢትዮጵያውያን በጠንካራው መሪ አብይ አህመድ አሊ ግድባቸውን አጠናቀው እየመረቁ ነው በሚል አንዳንዶቹ በደስታ፣ አንዳንዶቹ ደግሞ በቁጭትና በእልህ መራራውን እውነት እየዘገቡ ይገኛሉ። በተለይም አብዛኛው የአፍሪካ ሚዲያዎች በግድቡ መጠናቀቅ ከኛ በላይ የተደሰቱ ይመስላሉ። በአጭሩ ዓለም ሁሉ አይኑ በታላቁ የኢትዮጵያ ህዳሴ ግድብ ላይ ነው። ግና ይህንን ሁሉ በዓለም በሚዲያ ዘመቻ በማሳመን ሙሐመድ አልዓሩሲ፣ ኡስታዝ ጀማል በሺር፣ ሱሌይማን አብደላን ጨምሮ በርካታ ኢትዮጵያውያን በአረበኛና በተለያዩ ቋንቋዎች ባደረጉት የሚዲያ ዘመቻ ነው። ከዚህ ግድብ መጠናቀቅ በኋላ ኢትዮጵያ ዓለም አቀፍ ተቀባይነት ለማግኘት የአረበኛ ቋንቋን ቢቻል ከ elementary ጀምሮ፣ ካልሆነ ግን በዩኒቨርሲቲዎች በአስገዳጅ ሁኔታ ቋንቋውን ብንማር የሚመጣው ኢኮኖሚያዊና ዲፕሎማሲያዊ ለውጥ ቀላል አይደለም። ኢትዮጵያ ከህዳሴ ግድብ ጋር የሚስተካከል ለሰላማዊ አገልግሎት የሚውል የኒውክሌር ማበልጸጊያ በቅርቡ ትጀምራለች ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የኒውክሌር ማበልጸግ አገልግሎት በቅርቡ ትጀምራለች ሲሉ በታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ላይ ተናግረዋል። ጠቅላይ ሚኒስቴሩ በጉባ እየተደረገ በሚገኘው የታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲሁም የኢትዮጵያ ሃይማኖት ተቋማት ጉባኤ ከፍተኛ አመራሮች ተገኝተዋል። በተጨማሪም የኬንያ ፕሬዝዳንት ዊልያም ሩቶ፣ የጅቡቲ ፕሬዝዳንት ኢስማኤል ኦመር ጌሊ እና ሌሎችም የአፍሪካ ሀገራት መሪዎች በተገኙበት በቀጥታ ስርጭት ዓለም ሁሉ እያየ ኢትዮጵያ ለሰላማዊ አገልግሎት የሚውል የኒውክሌር ኃይል በቅርቡ ማመንጨት ትጀምራለች ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያ የማንሰራራት ዘመን ተጀምሯል ያሉት ጠቅላይ ሚኒስቴሩ ከዚህ በኋላ የኢትዮጵያን ብልጽግና ማንም ሊያስቆመው አይችልም። በመሆኑም ለሰላማዊ አገልግሎት የሚውል የኒውክሌር ኃይል በቅርቡ ማመንጨት እንጀምራለን ሲሉ በጉባ እየተካሄደ በሚገኘው የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ላይ ተናግረዋል። ውድና የተከበራችሁ የነስር ሚዲያ ተከታታዮች፣ የሙስሊሙን ዓለም የተመለከቱ ፈጣን መረጃዎችን ለመከታተል ነስር ሚዲያን subscribe ያድርጉ እያልን የዛሬ መረጃዎቻችን በዚህ እናጠናቃለን። በሌላ መረጃዎች እስከምንገናኝ والسلام عليكم ورحمة الله وبركاته።